ስንት ናቸው ልጆቹ?
እስካሁን እኔን መቁጠር አልፈለኩም። እግዚአብሔር እንግዲህ ብዙ አድርጓቸዋል።
አንድ ሎሚ ሁለት ሎሚ እያልን እንሂድ።
አምስት ወንዶችና ሶስት ሴቶች 8 ናቸው። የልጅ ልጅ አይተናል፣ ቅድመ አያት ሆነናል። ሁሉም በስራ ደግሞ ራሳቸውን የቻሉ ለሰው የሚተርፉ የተረፉ በጠባይም ቅዱሳን እግዚአብሔር የባረካቸው ናቸው። ክብር ምስጋና ይግባው ለፈጣሪያችን ለአምላካችን ለመድኃኒታችን ለጌታችን ለመድኃኔዓለም።
በጣም ትልቅ ነገር እኮ ነው። ሰርጉ እንዴት ነበር ግን? ሽማግሌ ላኩ። ሽማግሌ ማንን? አቶ ዮፍታሔን ነበር የላኩት?
አይደለም፣ አንድ ሰው ብቻ ነው የላኩት። ደጃዝማች በላይነህ ደባልቅ የሚባሉ ሴናተር ናቸው እና እሳቸውም አስፈቀዱልኝ።
ሰርጉ የት ተደገሰ እንዴ? ንገሩኝ እንጂ።
አዲስ አበባ።
ምኑ እዛው ቤታቸው?
እዚሁ እነሱ ቤት ቀበና ምስማር ፋብሪካ፣ እኔ ደግሞ እዚህ ድሮ የኖርኩበት ሰፈር እዚሁ ከሰሜን ማዘጋጃ ቤት በታች አለው ቤት ውስጥ ተደገሰ።
እርስዎ ደግሞ ቤቱ?
እዚያ ገባ።
በመኪና ነው በምንድን ነበር የሄዱት?
እንግዲህ መኪናዎች ጥቂት መኪናዎች አሉ።
ጊዜው ይፈቅዳል ያኔ መኪና።
በጣሊያን ጊዜም የመጡ መኪናዎች አሉ። ከጣሊያን በፊት እንግዲህ በአጼ ምኒልክ ጀምሮ ጥቂት መኪናዎች ናቸው አዲስ አበባ ውስጥ ያሉት። ግን በጣሊያን ጊዜ ብዙ መኪናዎች ስለገቡ ግልጽ መኪና ነው ይሄ በሸራ ወደኋላ የሚገለጥ ለሰርግ ሰርገኛ ሙሽራ በሱ ነው የሚሄደው። ሙሽራ ልብሱን ለብሶ አጊጦ ህዝብ ሁሉ ግራና ቀኝ እያየው ነው የሚሄደውና በእንደዛ አይነት መኪና ብዙ መኪና በአዲስ አበባ አይኖርም። ያኔ እኔ አንድ 13 መኪና ነው የተከተለኝ።
አጅቦታል እንዴ?
ይሄ መቼም ድንቅ ግሩም ተብሏል።
አዎ
አንድ ሁለት ሞተር ቢስክሌተኞችም የቤተ መንግስት ሞተር ቢስክሌተኞች ጓደኞቼ ስለነበሩ እነሱ ደግሞ ፊትና ኋላ እንትኑን ይመሩ ነበር።
ገለል በል እያሉ
እንደው ለማሳየት ያህል ምን ያህል መኪና አለና ነው በአዲስ አበባም ህዝቡም ይሄን ያህል ብዙ አልነበረም።
ልክ ነው። አዎ
እና ስለዚህ በዛ ስንሄድ ግቢያቸው ስንገባ የሞተር ብስክሌት ድምጽ ሲሰሙ እንግዲህ በሞተር ብስክሌት የሚታጀቡ ጃንሆይ ብቻ ናቸው። ያኔ ጃንሆይ እንደመጡ እሳቸው ጃንሆይ ዘመድ ስለሆኑ ስለ ቅርብ ዘመድ ስለሆኑ ጃንሆይ መጡ ጃንሆይ እስከ ማለት ተደርሷል ይባላል።
አዎ አዎ። አለባበሱ ያው የፈረንጅ ልብስ ነው።
የፈረንጅ ልብስ ነው እሱ እንግዲህ ዘመኑ የተጀመረበት ዘመን ስለነበረ
ልክ ነው። አዎ።
በፈረንጅ ሙሽራ ልብስ ዘፍነን የተዘፈነልን እንዲህ ነው። ጥሩ ጥሩ ስርዓት ነበር። ጥሩ ceremony ነበር። ያው እግዚአብሔርን ባርኮታል።
ባለቤትዎን ስማቸውን አልነገሩንም እኮ አቶ በለጠ።
ወይዘሮ መቅደስ ሳህሉ ትባላለች። እዚህ ሰሜን ማዘጋጃ ቤት በታች ድራፍት ቤት አላት። ያንን በራሷ ትጋት በራሷ ንቃት ከፈተችው እንጂ እኛ በአገር ባህል ኑሮ ነበር የምንኖረው፣ በደሞዝ ነበር የምንኖረው። ለውጥ በተደረገበት ጊዜ ደርግ በመጣበት ጊዜ እኔም ወደ ሲዳሞ ሲሄድ አስባ እሷ ራሷ እንግዲህ ልጆች አሉ ገና ራሳቸውን ያልቻሉ፣ እንዲህ ያለ ለውጥ መጣ፣ ርስት መሬት ተወረሰ እና በምንድን ነው የምትተዳደረው ብላ ሙያ ስለነበራት የባህል የአገር ባህል ሙያ እና ትንሽ የፊልተር ጠጅ እና እንዲህ የመሳሰለ ነገር ያንን ከፈተች። እንደ እውነቱ የአገር ባህል መጠጥ ለሆቴሎች የማቅረብ የጀመረች እሷ ነች። ለራስ ሆቴሎች፣ ለገነት ሆቴል፣ ለጊዮን ሆቴል፣ ለአፍሪካ ሆቴል የጀመረችው በአፍሪካ ሆቴል ነው። እንደዚህ አድርጋ ታቀርብ ነበርና ይሄንን ለምንድን ነው ሱቅ ከፍቼ እዚሁም አልነግደው ብላ ሱቅ ተከራይታ ጀመረች። ያን ጊዜ እኔ ሲዳሞ ነበርኩ እና ከዛ ይኸው አሁን ሁላችንንም የምትመግበን ሌላውን ሰው ሁሉ ዘመዱን ሁሉ የምትረዳ እሷ ነች። የምንተዳደረው የምንኖረውም የእሷ አእምሮ በቀረጸው፣ የእሷ አእምሮ በፈጠረው፣ የእሷ አእምሮ ባደረጀው ሙያ ነው እልሻለሁ።
አቶ በለጠ ለወይዘሮ መቅደስ አንድ ሙዚቃ ጋብዟቸዋ።
ምን አይነት ሙዚቃ ልጋብዛት?
ምን አውቃለሁ እኔ፣ እርስዎ ደስ የሚሎት።
ከአቶ ዮፍታሔ መዝሙሮች አንዱን ልጋብዛታ።
እባክዎን።
አይቴ አለው አለው አይቴ እመቤቴ እመቤቴ እለይኮንኑኪ እመቤቴ።
ትርጉሙን ካልነገሩኝ እኔ እንዴት ይሆናል ይሄ ነገር? እመቤቴ የሚለው ገብቶኛል። ለወይዘሮ መቅደስ ብቻ ነው መልእክቱ? ለወይዘሮ መቅደስ ብቻ ነው መልእክቱ። ስለዚህ
ለወይዘሮ መቅደስ ብቻ ለኢትዮጵያ ነው የተዘመረው እና ትዳርሽን ሊያፈርሱ የነበሩት ሁሉ የት አሉ? እመቤቴ የት አሉ? እንግዲህ እኔን ሲያስሩ እሷን ብቻዋን ሲያስቀሩ ልጆቿን ሁሉ ብቻዋን ተሸክማ የት አሉ? የሉም እኮ በነዋል፣ ጠፍተዋል ማለት ነው።
በጣም አመሰግናለሁ አቶ በለጠ። እኔ ደግሞ ለእናንተ አንድ ዘፈን መርጥላችኋለሁ።
እሺ፣
እግዚአብሔር ይስጥልኝ እንደዚህ ረጅም ሰዓት አብረን ስለተጫወትን።
አብሮ እሺ፣ እንግዲህ እኔም አመሰግናለሁ። ያላሰብኩት ያልጠበቅኩት ሁኔታ ነው ያጋጠመኝ። የሰው ሕይወት በጣም ውጣ ውረድና ውዝግብ ስለሆነ ይህን ያልጠበቅኩትንና ያላሰብኩትን ነገር አዘጋጅተሽ ለትውልድ እንዲተላለፍ በማድረግሽ አመሰግናለሁ።
እግዚአብሔር ይስጥ።